በሀገራቸው ሕልውና ላይ ድርድር የማያውቁት ኢትዮጵያውያን የሀገርን ሉዓላዊነት ለማስጠበቅ ከአሸባሪው ቡድን ጋር እየተፋለመ ለሚገኘው የመከላከያ ሰራዊት በተለያዩ መንገዶች የሚያደርጉትን ድጋፍ በተግባር እያስመሰከሩ ነው። የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ሰራተኞችም ሕይወቱን ለሰጠን ሰራዊታችን ደማችንን እንሰጣለን በሚል መሪ ቃል ለሀገር መከላከያ ሰራዊት ደም ለግሰዋል። ደም መለገስም ሆነ ሌሎች ድጋፎችን ማድረግ ወቅቱ የሚጠይቀው ተግባር መሆኑን የጠቆሙት የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ምክትል ኃላፊ አቶ ጎሳ ፈይሳ ለመከላከያ ሰራዊቱ የሚያስፈልገውን እገዛ ሁሉ ለማድረግ ዝግጁ ነኝ ሲሉ ገልጸዋል።
ሀገራችን ለማፍረስ ከውስጥና ከውጭ ጠላቶች ተቀናጅቶ ብዙ ነገሮች እየሰሩ ነው። ህብረተሰቡ ደግሞ ከዳር እስከ ዳር ባለው ሁሉ ከመከላከያ ጎን ቆሞ እያገዘ ነው። ስለዚህ እኛም ከደሞዛችንም 100% ቆርጠናል። በዛም ደማችን ደግሞ ለዚህ ለተጎዱ አካላት ደም ያስፈልጋል ብለን ደማችን እየሰጠን ያለ ነው።
ኢትዮጵያን በአንድነት ከአሸባሪው ቡድን ተከላክለን ሰላሟ የተረጋገጠና የለማች ሀገርን ለመገንባት መስራት ይጠበቅብናል ያሉት ደግሞ የኦሮሚያ ክልል ፕሬዝዳንት አማካሪ ዶክተር ያሬድ ተሾመ ናቸው።
ብዙ ተግዳሮቶች ገጥሞናል፣ የእርስ በርስ ብዙ ነገሮች። ስለዚህ እነዛን ግጭቶች አልፈን ነው ዛሬ የመጨረሻውን ደረጃ የደረስነውና እንግዲህ ይነጋል፣ አንድነታችን የበለጠው ያድጋል። የበለጠ ደግሞ ልክ እንደ አባቶቻችን በሁሉ ነገር የምንገለጽበት ጊዜ ነው ብዬ አስባለሁ።
ደም የለገሱ የክልሉ ፕሬዝዳንት ጽሕፈት ቤት ሰራተኞች በበኩላቸው አሸባሪው ቡድን እስኪደመሰስ ድረስ የሚጠበቅባቸውን ለማድረግ ዝግጁ መሆናቸውን ተናግረዋል።
መከላከያ ጎን ለመቆማችንን ዛሬም ደም እየለገስን እንገኛለን። ኢትዮጵያ ሰላም እስከምትሆን ድረስ በሚያስፈልገው ነገር ከመንግስታችን ጎን ቆመን ኢትዮጵያን ለማዳን ወደፊት እንሄዳለን። ምንም ነገር የሚገድበን ነገር የለም።
በሚጠበቅብን ያው እንግዲህ ትንሹ ደም መለገስ ነው፣ ደሞዝ መልቀቅ ነው። እንደገና በስንቅም በምንም አገራችንን ዳር ድንበሯን ለማስከበር አንድ ሆነን የመከላከያ ሰራዊታችን ጎን ሆነን በአጭር ጊዜ ውስጥ ድል አድርገን ወደ ልማታችን መግባት አለብን።
ደም መለገስ ማለት ለእኔ በጣም ትንሽ ትንሽ ድርሻ እንደተወጣው ነው የምቆጥረው። ከኔ የምጠበቀውና የምጠየቀውን ሁሉ ለማድረግ ዝግጁ ነኝ።
ከደም ልገሳ ባሻገር በየክልሉና በከተማ አስተዳደሮች በስንቅ ዝግጅት፣ በገንዘብና በቁሳቁስ ለሰራዊቱ የሚደረገው ድጋፍ ተጠናክሮ መቀጠሉን መረጃዎች ያሳያሉ።